Incident እንዲሆንና እንድንማርበት፣ እኛም ነገ ሀጆች ነን ብለን የቀረንን ጊዜ እየረዳን በፍቅር፣ በሰላም፣ በመተሳሰር፣ በመተሳሰብ፣ በአንድነት እንድናሳልፍ ብዬ እመክራችኋለሁ። ያው እና እግዚአብሔር ይርዳን። አሁን አንድ ቃል ላንብብላችሁ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 12 እስከ 17 ያለውን አነባለሁ። እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህም ወዲህ ባሮች አልላችሁም፣ ባሪያ ጌታውን የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አሳውቂያችኋለሁና። እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ የሚሰጣችሁ፣ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾሟችሁ። እርስ በእርሳችሁ እንድትዋደዱ ይህንን አዘዝኋችሁ። አምላካችን፣ ፈጣሪያችን፣ አባታችን እያለን የምንጮኸው፣ worship የምናደርገው ፈጣሪያችን ይህንን ካዘዘን፣ ይሄ ከሆነ ትእዛዙ ለምንድን ነው ማናከብረው ነው የኔ ንግግርና እንግዲህ I hope ሁላችንም አሁን ሰሞኑን በተፈጠረውም ነገር፣ ከዚህ በፊትም የተለያየ በእያንዳንዳችን ህይወት ውስጥ የሚፈጠሩ ከዚህም የማይተናነሱ ነገሮች ማየታችንም መስማታችንም አይቀርም እና በቃ ነገ እንደምንሞት አድርገን ዛሬ እንኑራት በፍቅር። በቃ አሁን ቀኑን ያወቀ ሰው፣ በዚህ ጊዜ ትሞታለህ ተብሎ የሆነ ሰው ቀኑ ቢነገረው፣ በዛሽ በቀረችው ጊዜ መልካም ነገሮችን ለማድረግ ሊነሳ ይችላል እና ልክ በቃ እንደዛው እንደሆነ እያሰብን ሁልጊዜም የቀረችንን እቺን አጭር ጊዜ በፍቅር እናሳልፍ እላችኋለሁ። እወዳችኋለሁ። መልካም ጊዜ።